Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አየለ ብሎ ሰው በቃ አቆላምጦ አየለየ አየለ እያለ ይጠራል። ምን ማለት ነው አየለ ግን ብትለው አየለ የሚባለው ነገር ትርጉሙን አያውቀውም። እንደዛ ማለት ነው። 30ውን ጁዝ ቀርቻለሁ ይላል። በምርጥ ድምጽ ነው የሚቀራው። ፊደሎቹን በጣም አሳምሮ ነው የሚቀራው። አያውቀውም ውስጡ ምን እንዳለ። ሁሉንም በአንድ አይነት ስሜት ነው የሚቀራው። ማስጠንቀቂያ አለው፣ ብስራት አለው፣ ታሪክ አለው፣ ውስጡ ላይ የሚያስደንቅ ነገር አለው። ያለፈውን፣ የወደፊቱን፣ አሁን ያለው ነው የሚናገረው። ምንም አይገርመውም። ስለማያውቀው አይገርመውም። ምንም አያውቀውም። እሱ ሄዶ ተፍሲር አይቀራም፣ አያውቀውም። አንተ ደግሞ ሀዲስ ስትናገር በሙሉ በአረብኛ ትራቀቃለህ፣ ትፈላሰፋለህ። ምንም ምንም ነገር አረብኛ ለማያውቁ ሰዎች አንተ ሰብስበህ አረብኛ ስትጮህ ስትጮህ ቆይተህ ዳዋ አድርጌያለሁ ብለህ ትሄዳለህ። በአማርኛ ብትነግረው እየተረጎምክ በደንብ አድርገህ አማርኛውን በጣም ጠንከራ አድርገህ ብትነግረው ምን ትሆናለህ? ሰውየው እንዲገባውና ሀሳቡን እንዲረዳ አይደለም የምትፈልገው፣ ቋንቋ እንዲማር ነው እንዴ? አንድ ሰው እኮ የሚያውቀው ቋንቋ ከሌለ፣ አማርኛ የማይችል ከሆነ ፍርድ ቤት ሄዶ ዳኛው ሰውየው በኦሮምኛ እየሆነ ከሆነ የሚናገረው ዳኛው በኦሮምኛ አይተረጉምለትም። ሁሉም ሰው እንዲሰማ ሌላ ተርጓሚ ነው የሚመጣለት። ሰውየው የሚናገረው ለዳኛው ያስተጋባል፣ ሰው እየሰማ ችሎቱ ላይ ማለት ነው። የሚፈለገው ሀሳቡ ነው፣ ምንድን ነው? በቃ አለቀ። ቋንቋው ምንድን ነው አይደለም የሚፈለገው። ስለዚህ አረብኛው ማስተሩ ነው። በእርግጥ ለቁርአን አረብኛ ማስተሩ ነው። አረብኛን ጥለን ከሄድን አደገኛ ነው በጣም። ነገር ግን ለማያውቁ ሰዎች በደንብ አድርገን በአማርኛ እየተረጎምን መንገር አለብን። በደንብ ልባቸው ውስጥ እየገባ እያወቁ ሲሄዱ ይጠጋሉ። አሁን ትልቁ ችግር ለማያውቁ ሰዎች በአረብኛ እየነገርናቸው ችግር ውስጥ ነው ያለነው። ምንም አይሰሙንም፣ አይተረዱንም። እንሰበስባቸዋለን፣ ነገም እናወራለን፣ ከነገ ወዲያም ያው ነው። ይህ አለመጨነቅ ነው። በደንብ መጨነቅ አለብን። ሰዎች ገባቸው አልገባቸውም፣ ተረዱ አልተረዱም የሚለው ነገር ነው። አንድ አስተማሪ ተማሪዎቹ መረዳታቸውን ሳያቅ በቃ እኔ አስተምሬያለሁ ከኔ ወርዷል ብሎ የሚሄድ ከሆነ ጥሩ ተማሪ ማግኘት አይችልም። መጨነቅ አለበት፣ ተረድቶኛል ወይ ብሎ። ወደ ዛሬ የተነሳሁበት ጉዳይ ስመጣ የሃይማኖቶች ጉባኤ የሚባል ነገር አለ። ትላንትናም እየጠቀስኩት ነበር። አንድ ወንድማችን የልኡካን ቡድን ይሄዳል ተብሎ ይጠበቃል ምናምን ሲል በጣም ወቅሼው ነበር። ምክንያቱም አንተ የፊት መሪ ሆነ እግርን ዘርግተህ ከተኛህ እንዴት አድርገን እኛ ተሻግረን አንተን እናልፋለን? በሩን ዘግተህ ተጋድመበት እንዴት አድርገን እንለፍ? እንዴት እንለፍ? አንተ ተጋርዶብህ እኛ እንዴት ይገለጥልን? የሃይማኖቶች ጉባኤ የሚባለውን አታውቀውም አንተ እስር ቤት ሆነ ምን ሲል እንደነበር። የሃይማኖቶች ጉባኤ የሚባለው ድርጅት በወያኔ ተቀመረ፣ በወያኔ ተመሰረተ፣ ምን ሲሰራ እንደነበር እነማን እንደሚመሩት አታውቅም። በእናት እንደው በአላህ አታውቅም። ማን ነው የሚመራው? የማን ቁጥር ነው የሚበዛው? እነማን ናቸው መሪዎቹ? ምንድነው የሚሰራው በሃይማኖቶች ጉባኤ ላይ? ልክ ተቋም እንዳለ፣ ድርጅት እንዳለ፣ ፍትህ የሚሰጥ እንዳለ ሊሄዱ ነው ልኡካን ቡድኖች ብለህ ፌስቡክ ላይ ትለጥፋለህ እንዴ? አንተ ምን አይነት ሰው ነህ? ምን አይነት የስልጣን ጥማታም ነህ? ምን አይነት ሰው ነህ? ጎንደር ላይ ያ ሁሉ ደም ፈሶ የሰው ደም እንደ ተራ ነገር ለመቁጠር ሲላላጡ ሲጋጋጡ የኢትዮጵያ እስልምና የጎንደር የአማራ ክልል እስልምና ጉዳይ አለ።
የአማራ ክልል እስልምና ጉዳይን እዛ ጎንደር አካባቢ ያለውን እስልምና ጉዳይን ሳያናግሩት እየተባለ ነው። እሱን ለማናገር ፈቃደኛ አልሆኑም። ከዚህ የሚሄዱት የሃይማኖት ጉባኤ። ለነገሩ ጎንደር አካባቢ ያለው የእስልምና ጉዳይ ራሱ ልክ እንደ አካባቢው ሰዎች ቢሆንና ይህንኑ የሙስሊሞችን ደም የሚያስተባብል ቢሆን ኖሮ ለምን አላነጋገሩትም አንልም ነበር። ያው ነው ነው የምንለው እኛ። አነጋገሩት አላነጋገሩት ሳይሆን ከዚህ የሚሄዱት ልኡካን ቡድኖች ሁሉንም ነገር የሆነውን የተፈጸመውን ነገር ገና ከዚህ ሳይንቀሳቀሱ ያውቁ የለም ወይ ነው። ገና የጎንደር ከንቲባ ምናምን እንዲያስረዳቸው ነው የሚፈልጉት ምን እንደተፈጠረ። ቀብር ላይ የሄዱ ሰዎች እንዲሁም ሌሎች ሰዎች በጥይት ያን ያህል ቁጥር ተገድለው ሱቃቸው ተቃጥሎ መስጊዳቸው ነዶ የጎንደር ከንቲባን አስረዳኝ ምንድን ነው የሚያስረዳ? ቆይ ምንድን ነው የሚያስረዳ? እንዲህ አይነት ነገር ለመመርመር መጀመሪያ ተቋም ያስፈልግሃል። ግን አንተ ተቋም እንዳለን ሊሄዱ ነው እንደ ሙፍቲ ምናምን የምትለው በተለይ ያሲን ኑሩ፣ እኔ ስምን ለመጥራት እንኳን እኔ ደስ አይለኝም ነበር። ምክንያቱም በቃ መጥራት የለብንም ሰዎች የሰው ስም ማንሳት የለብንም ስለምንል ነው ሙስሊሞች። ነገር ግን እንደዚህ ፈጦና ገጦ ሲመጣ ግን መከላከያ ካላደረግን ችግር ነው። በቃ አንተ ዝም ብለህ leadership ሆነሃል፣ ብልጽግና እስከሚወረውርህ ድረስ አስተምር። በእናትህ ጣልቃ አትግባ። በቃ አትሆንም፣ በቃ አትሆንም፣ አትሆንም። የኢትዮጵያ ሙስሊም መሪ አጥቶ አይኑ ታውሮ ምን ማድረግ እንዳለበት ግራ ገብቶት እናንተ የመንግስት ልሳን ትሆናላችሁ እንዴ? አረ ምን አይነት ፍጡሮች ናችሁ? ምንድናችሁ? ቆይ ልቁጠራችሁ ዛሬ ዘራፍ ያላችሁትን የኢትዮጵያ ሙስሊሞች መብት ማግኘት አለባቸው፣ መብታቸው መከበር አለበት ብላችሁ እስከ ድል ጫፍ እስከ ጥግ ምናምን እንሞታለን፣ እንሰዋለን፣ ለዲን ብሎ መሞት ሸረፍ ነው ክብር ነው ምናምን ያላችሁት አላችሁ። ዛሬ እናንተ መኖራችሁ አስፈላጊ አይደለም፣ አታስፈልጉም እኮ። ግን ህዝቡን ሰብስባችሁ በክብር የሰጣችሁን ማዕረግ ለምን አትሰጡትም? ለምን ትነግዱበታላችሁ? በእናታችሁ ቆይ አሁን አንተ ቁጭ ብለህ ራስን ገምግም። ምን እሰራለታለሁ ብለህ ታስባለህ? ለኢትዮጵያ ሙስሊም ምን የምትሰራለት ይመስላል? እውነት እንደው አላህ ፊት ነገ ትጠየቃላችሁ ሁላችሁ። ምንድነው እየሰራለት ያለው? ምን ትሰራለታለህ? አሁን አንተ የመፍትሄ አፈላላጊ ምናምን ምናምን በዘጠኝ ኮሚቴ ተተክቷል ተብሏል። ግን አሁንም የመፍትሄ አፈላላጊ አይደለ እንዴ የምትባለው? አሁንም መሪ አሚሬ ስትባል እኔ አሚር አይደለሁም መሪ አይደለሁም ለምን አትልም? የሚያስከትለውን ጉዳት አታውቅም? የሚያስከትለውን ችግር አታውቅም? ህዝቡ ላይ የሚደርሰውን ነገር አታውቁም? የኢትዮጵያ ሙስሊሞች አወሊያ ላይ አረብኛ አስተማሪ እኮ ነው። አወሊያ ወደ መጅሊስ መጠቃለል አለበት፣ አረብኛ አስተማሪዎች መውጣት አለባቸው ተመርጠው። ይሄ የውሃብያ ይሄ እንግዲህ ውሃብያ የፈረደበት የውሃብያ መጠራቀሚያ ነው አሉ። የዚህን ጊዜ ተማሪዎች አመጹ። ትናንሽ ልጆች እዛ ውስጥ እንደ ሙባረክ አደምም ነበሩ። ከታጋዮቹ መካከል ሙባረክ አደም በጣም ትንሹ ነበር የተባለው። ናና ታገል ብትለው አሁን ይመጣል? ይመጣል? የለም። ምክንያቱም ገንዘብ ተሰበሰበ፣ ተሰጠው። በድር ኢንተርናሽናል ይሁን ፈርስት ሂጅራ ይሁን ከዛ በኋላ በቃ ስራ ጀመር፣ አለቀ። ምን አገባው እሱ? እኔ ስራ መፈለጊያ እናንተ ቆይ ስራ ልትፈልጉ ነበር እንዴ የተሰበሰባችሁት? ስራ ነበር ያጣችሁት? የማዕረግ ችግር፣ የእውቅና ችግር፣ የገንዘብ ችግር ነበር የሰበሰባችሁ ወይስ አሁን ሙስሊሙ ውጤታማ ሆኗል ብላችሁ ነው በየሸለቆ የተበታተናችሁት ሌላ አጀንዳ የጀመራችሁት? ሙስሊሙ መብት አግኝቷል፣ አዋርዳችሁታል። ምክንያቱም ወይ አትታገሉ፣ ወይ አታታገሉ፣ ወይ መብቱን አታሰጡ፣ ወይ ምንም ነገር የማሰሩ በቃ ምንም ስትታሰሩ ትርምስምሳችሁ ነው የወጣው። የኢትዮጵያ ሙስሊም እንደሆነ ዱስቱር ይወዳል፣ አንገት መቆራረጥ ነው የሚወደው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንደኛው ሰሃባ ሌላኛውን ሲያደንቀው የወንድምህን አንገት ቆረጥከው ነው ያሉት። ማድነቅና ማሞገስ እንደ ኢትዮጵያ ሙስሊም የሚችል የለም። በጣም አድናቂ ነው። ቁጭ ብሎ ልፈለጥልህ፣ ልቆረጥልህ የኔ ጀግና ብትፈትነው እኮ አደገኛና አሰቃቂ አስቸጋሪ ሁኔታ ቢፈጠር እኮ ጀግና ላይሆን ይችላል። ከአንተ በላይ ጀግና የለም የምትለው ሰውዬ ብርድ ብርድ የሚለው ሊሆን ይችላል፣ የሚጨንቀው ሊሆን ይችላል እኮ። እኛ የመጀመሪያ ትግላችንን በምናደርግበት ጊዜ የኢትዮጵያ ሙስሊሞች ጥያቄ መጅሊስ ነው። ከነሱ መካከል ከኡስታዞቹ መካከል መጅሊስ ይቀየራል፣ አባይ ይገደባል የሚል ነበረ። ፈርቶ እኮ ነው የወያኔን አንጀት መብላቱን። ወያኔ ይኸውልህ ምንም ብትለው እሱ ለሚፈልገው ዓላማ ትክክል ካልመጣለት በፍጹም አይሰማም። አባይ ይገደባል አይደለም፣ እኔ ብቻዬን በገንዘብ አባይን እገድባለሁ፣ እርዳታም አትለምንም፣ ከህዝብም አትለምንም፣ ከፈረንጅም አትለምንም፣ እኔ እገድብልሃለሁ ብትለው እንኳን አይቀበልም፣ አይሰማህም። መጅሊስን ላይ አነጣጥሯል። መጅሊስን ልትነጥቀው መጥተህ አባይ ይገደባል ብትለው አይሰማህም። ወይም አንተ አሸባሪ አይደለም እንዲል አይሰማህም። መጀመሪያ አንድ ትግል ስታረግ የምትታገለውን አካል ማንነት፣ ምንነት፣ ምን አስተሳሰብ በሙሉ ማወቅ አለብህ። በስሜት ተነስተህ ብድግ ብለህ ከዛ በኋላ እሱን ለማስመጥ እሱን እንትን ለማለት መሄድ የለብህም። ጠንካራ ሆነህ ነው መገኘት ያለብህ። መጀመሪያ ማንን ነው የምታገለው? ይሄ የምታገለው አካል ምን አይነት ነው? ምን ሊያደርግ ይችላል? ባህሪው ምንድን ነው? ከዚህ ቀደም እሱን በፊት ለፊት ተጋፍጦ የሚታገሉት አካላቶች ምን አድርጓል? እስከ ምን ድረስ ይሄዳል? ይህንን አውቀህ እነዛን ነገሮች መጠበቅ አለብህ ያለምንም መደናገር። ኮሽ ሲል አገር ጥለህ ላጥ፣ ከዛ ጀግና ትሆናለህ። ሰላም ወረዳ ላይ ምንም የሌለበት ወረዳ ላይ ሆነ ካንተ በላይ ጀግና የለም። እዚህ ደግሞ ሰው ግንባሩን እንዲሰጥ ትፈልጋለህ። አንተ ባህር ማዶ ሆነ። ከዛ አንተም የኛ ጀግና የኛ ጎበዝ ምናምን ትባላለህ። ማንም ሰው ይናገራል ከሀገር ከወጣ በኋላ ማንም ሰው የፈለገውን ይናገራል። እና ምን ሰክቶ ነው ዝም የሚለው? ሰዎችን ፍርሃት አይደል እንዴ ዝም የሚያሰኛቸው? ተማሪዎቹ ሲያምፁ በተማሪዎቹ እንትን ላይ ሁላችንም ሄድን። የዛን ጊዜ መተን ንግግር አደረጋችሁ። ከዛ ህዝቡ ተመሰጠ። እነ ሳቢር እርጉ፣ እነ ኑሩ ቱርኪ መድረኩን ተቆጣጠሩት። በሚቀጥለው ሳምንትም ኧረ እነዚህማ ይዘውን ያሻግሩናል፣ እስከ መጨረሻ ይወስዱናል። ከዛ በኋላ ታስሮ ሲፈታ በወያኔ እጅ ከምገባ መጅሊስ ይቅርብኝ አለ። መድረኩ አልበቃም ያለው ሰውዬ ለምን ቆምክ መድረክ ላይ? አንተ ፈሪ ነህ። ለምን ቆምክ? መጀመሪያ መስዋዕትነት አትከፍልም፣ አንገትን አትሰጥም። ለምን ቆምክ? ለምን ወጣ? ምትደነግጥ ከሆነ እዚህ ጋር ያደረሳችሁን፣ ለዛሬ ውርደት ያበቃችሁን፣ ለዛሬ ችግር የዳረጋችሁን እናንተ ናችሁ። የማትችሉትን የማትቋቋሙት ነገር ውስጥ ገብታችሁ የማታዘልቁት ህዝብ ከፊት ካልመራ ነው ብላችሁ አትችሉም። ወያኔ የሚያስር አልመሰላችሁ። ምክንያቱም መፍትሄ አፈላላጊ ናችሁ። እዛ ደረጃ ይደርሳል ብላችሁ አላሰባችሁ፣ ግን አሰረ። በቃ ደነገጣችሁ። ከእናንተ ውስጥ ሁለት ሰው ወይም ሶስት ሰው እስከ መጨረሻው ሊሄድ ይችላል ብለን የምናስበው እነ መሐመድ አባተ የሰሩትን ነገር እኛ እንዳውቀውም እንዴ? መሐመድ አባተን የሚያክል መስዋዕትነት የከፈላል እንዴ? አሁንም ድረስ እኮ እየከፈለ ነው ብቻውን። እና አህመዲን ጀበል ዛሬም ድረስ በጎሪጥ የሚታዩት እኮ አቋማቸው ጠንካራ ስለሆነ ነው። አቋማቸው ጠንካራ ስለሆነ እኮ ነው እነዚህን መፍታት አደገኛ ነው። መጨረሻ ለውጥ ሲመጣ የተፈቱት። ደግሞ የሙፍቲ ምናምን ሊሄዱ ነው ልኡካን ቡድን ምናምን ትላለህ እንዴ? ምን አይነት ሰው ነው እባክህ?
እኛ ነፃነት ለማግኘት የኢትዮጵያ ሙስሊሞች መብታችንን ለመቆናጠጥ በመጀመሪያ እናንተ ከዚህ አካባቢ ከኛ ከፊታችን ዘወር ማለት አለ። የግድ እናንተ ዘወር ካላላችሁ የኢትዮጵያ ሙስሊሞች ምንም አይነት ነገር አናገኝም። የግድ ነው። ካለበለዛ ደግሞ የኢትዮጵያ ሙስሊሞች ያሉበትን ችግር እንደ በፊቱ ወኔ ካላችሁ ይሄ ህዝብ መሪ የለውም፣ ይሄ ህዝብ ብቻውን ነው ያለው፣ ይሄ ህዝብ በዚህ ሂድ በዚህ ሂድ ይሄንን አድርግ የሚለው የለም። ከዚህ በፊት እኛን ነው የሚያውቀው፣ እኛን ነው የመረጠው። አሁንም አይኑም ልቡም እኛ ላይ የተንጠለጠለው ምን ማድረግ አለብን ብላችሁ ተነጋገሩ። አላህን ፈርታችሁ ምንም የሚመራው ሰው የለውም። የኢትዮጵያ ሙስሊም ደግሞ መሪ ይፈልጋል፣ ብቻውን አይንቀሳቀስም። የዛን ጊዜ ሆ ብሎ ሲወጣ በ text ነው፣ ኢንተርኔት እንኳን አልነበረም እንደዚህ። በ text ነው የወጣው፣ በቀጥታ text ስትጠሩት መጣ። ከዛ አምኖ መረጣችሁ፣ ከዛ ታሰራችሁ፣ ተፈታችሁ፣ ተዋችሁት። ጉዳዩን ተንጠልጥሎ እስካሁን እያለቀሰ ነው። አሁን ምንም በሌለበት ማንም ሰው መብቱን በሚጠይቅበት ጊዜ ሰብስባችሁ እንዴት ምን ማድረግ እንዳለበት እንኳን ልትነግሩት አትፈልጉም። ልክ ከእስር ቤት ስትወጡ እችን ነገር ብናነሳ እርምጃ ውሰዱብን ብላችሁ የፈረማችሁ ይመስላል። የለም ወያኔ አትፍሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እስልምና የአላህ ዲን ነው። እያንዳንድ ታውቃለህ፣ አላህ ሱብሓነሁ ወተዓላ የመረጠልን ዲን ነው። አላህ ሱብሓነሁ ወተዓላ ላይጠብቀው ነው። አላህ ሱብሓነሁ ወተዓላ እኛን ይፈትነናል እንጂ ላይጠብቀው ነው። ይጠብቀዋል። ግን አላህ ሱብሓነሁ ወተዓላ አላህ አንድ ነው፣ ከአላህ በስተቀር ሌላ አምላክ የለም የሚለውን ነገር ተናገር፣ ጣዖታቶችን ራቁ በል፣ አስጠንቅቅ፣ ወገኖችን ወገን አጥብቅ፣ ወገኖችን አስጠንቅቅ ብሎ ሲልካቸው ረዳትና ዋቢያቸው እሱ ነው አይደል? እንደዛም ሆኖ ግን ጀግና አልፈለጉም እንዴ? ያላህ መልእክተኛ ከአላህ ሌላ ጀግና አለ እንዴ? የአላህ ሱብሓነሁ ወተዓላ መልእክት ነው እኮ። አላህ ሱብሓነሁ ወተዓላ ነው የላካቸው። ማን ነው የሚደፍራቸው? ረዳታቸው አላህ ነው። ግን እኮ እንደዛ ሆኖ እሳቸው ከሰው ጀግና ፈለጉ አይደል እንዴ? ስለፈለጉ አይደል እንዴ ከሁለቱ ዑመሮች አንዱን አስልምልኝ ያሉት? በመልካቸው ነው፣ ለቁመናቸው ነው። ሁለቱን ዑመሮች አቡ ጃህልና ዑመር ኢብኑል ኸጣብን ከሁለቱ የመረጡት። ሁለቱ ግርማ ሞገስ አላቸው፣ ተሰሚነት አላቸው፣ ጀግኖች ናቸው በወገኖቻቸው ዘንድ። አላህ ሱብሓነሁ ወተዓላ ዑመር ኢብኑል ኸጣብን መረጠ። ምን አይነት ጀግንነትን ያሳልፉት! ምን አይነት ፍትሃዊ ናቸው! ምን አይነት ጀግና ናቸው! ምንድን ነው ያሉት? የያዝነው ሀቅ ነው አይደለም አይደል እንዴ ያሏቸው ረሱል ሰለላሁ ዐለይሂ ወሰለም ጋር ሄደው እኛ የያዝነው ሀቅ ነው፣ እነሱ የያዙት ባጢል ነው አይደል? አዎ። ታዲያ በሀቅ ተደብቆ ባጢል ይፈነጫል እንዴ? እንውጣ አይደል ያሏቸው። ዘራፍ ብለህ እንኳን የሰበሰብከውን ህዝብ ትተህ ታስተባብላለህ፣ ወደዚህ ትላለህ፣ ወደዚህ ትላለህ። ለምንድን ነው ማታታግለው? ስትል የተደፈርክ ይመስላል። መጀመሪያ ማን ጎትቶ ከቤት አወጣ? ማን ለመነ? ጀግና ነኝ ብለህ የወጣኸው ራስህ አይደል እንዴ? በጠቅላላ እኮ ነው ጋዜጠኛው ምኑ ምኑ ይመጣና ኦ ምናምንና ከዛ የሆነች ፍራንክ ሲያገኝ የሆነች እንትን ሲያገኝ በቃ እጥፍ። አንድም ሰው እንኳን በዛ ላይ ጸንቶ የቆመ የለም። አንድ ሰው። በጣም እኮ የሚገርመው፣ በጣም ነው እኮ የሚገርመው። ሙስሊሙ ምንም የተበደለ ምን አለህ? ቆይ ምንድን ነው? የት ነው ያለው እስልምና? አንድ ተቋም መመስረት አቅቶ አህመዲን ጀበል የጻፈውን ጽሁፍ አየሁት። እኔ ያሳዝነኛል በእውነት አህመዲን ጀበል። እኛ ቁጭ ብለን አይደል እንዴ እንዳለ ምድረ አክራሪ ፖለቲከኛ፣ ብሔረተኛ የተቀላቀለባቸው ዘራፍ እያሉ አህመዲን ጀበልን ነጥለው አሸባሪ ሲያደርጉ እግርን ዘርግተህ አይደል እንዴ ቁጭ ያልከው አዳሜ? ጓደኞቹ እንኳን እኛ እኮ እናንተ ስትታሰሩ መንግስት አሸባሪ ሲላችሁ እኛም አሸባሪ ነን፣ እነሱ አሸባሪ ከሆኑ እኛም አሸባሪ ነን ብለን እኛ ማለት እሱ ነን ያለው።
አህመዲን ጀበል ላይ የሚዲያ ጋጋታ ሲያንጋጉ ምን አልክ? ዝም ብለህ አይደል እንዴ እንደ አባ ጨጓሬ ተጠቅለህ የተቀመጥከው? ሁልህም እሱ ማለት እኛ ነን፣ እሱን መንካት እኛ ነን ብለሃል እንዴ? ታዲያ ለሱ ያለውን ለማለት ሆነ። የሚቆጣም አለ፣ ደሙም ይፈላል። እኔ በጣም የሚያናድደኝ ልብ ሳይኖር ማን ውጣ አለ፣ ማን መሪ ሁን አለ ከፊት። አሁን ለኢትዮጵያ ሙስሊም ምንም መሪ የለውም። እያየኸው ነው እያንዳንድ አይደል እንዴ? ተቋሙ ተይዟል። ባደራ የሰጠህን አሳልፈህ ሰጥተሃል። ማስመለስ አልቻልክም። እንዴት እንደሚሰብሰብ፣ ምርጫ እንዴት እንደሚያደርግ፣ ምን ማድረግ እንዳለበት፣ እንዴት መጠቀም እንዳለበት አትነግረውም። አይመለከትም። ዝም ብለዋል። ምንድነው አንተ ምን ትጠቅማለህ? ሀዲስ ታወራለህ እንዴ? እኛ ሀዲስ የሚነግረን መች አጣን? ያንተ ሀዲስ እኛ ሀዲስ የሚነግረን ምርጥ ምርጥ መምህራኖች አሉን፣ ሰዎችን የሚያፈሩ፣ እግራቸው ስር የሚያስቀሩ፣ በቃ ይሄ ስራዬ ብለው የያዙ። እስኪ አንተ መጅሊስ ተቋም የለውም የኢትዮጵያ ሙስሊም ተቋም፣ የአካዳሚ እውቀትም ትንሽ አለ። ስለዚህ እኔ እመራችኋለሁ፣ በዚህ ጉዳይ ላይ መፍትሄ አፈላልጋችኋለሁ ብለሃል። ስለዚህ ጠንካራ ሁነህ እስከ መጨረሻው መስዋዕትነት ከፍለህ እስኪ አሻግረን። ሌላ ታሪክ ውስጥ ነው የገባው። ያው የኢትዮጵያ ሙስሊም አንድ የመለስ ዜናዊ ጫካ ውስጥ እያለ ትግራይ ላይ ረሃብ ገባና ነጮች እርዳታ ሲሰጡ ጠየቁት። እያለቀሰ ተናገረ። ብዙ ጊዜ በሚዲያ ያመጡት ነበር። እየታገልኩለት ያለው ህዝብ በረሃብ እየረገፈ ነው። እኔ የምታገልለት ህዝብ ሱብሃንአላህ። ሰዎች ለፖለቲካ ትግል ጫካ ገብተው ይታገላሉ። መሳሪያ አንግበው ግንባራቸውን ሰጠው ለፖለቲካ ትግል principle፣ ለሰዎች principle። የሃይማኖቶች ጉባኤ የሚባለው ሄዶ ጎንደር ላይ ለሞቱት ህዝብ እንደዚህ እንደዚህ በጎንደር ከንቲባ መቀለጃ ሆኖ ተናግር ያለው ነው። ሽር ሽር ነው ይሄ። ይሄንን የሚያጣራ ተቋም አለን እኛ? ለዚህ የሚበቃ ተቋም አለን? መጀመሪያ ሰዎች ሲገደሉ፣ መስጊዶች ሲቃጠሉ እነዚህን ነገሮች ማን ነው የፈጠረው ብሎ ሊያጣራ የሚችል፣ ማንኛውንም አካል ሲጥ አድርጎ ሊይዝ የሚችል ከህዝቡ ጋር ሆኖ አለን ተቋም? የለንም። ከየት እናመጣለን? የኢትዮጵያ ሙስሊም ገና ደም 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 ታለቅሳለህ። ማንም ስለ ምንም የሚደንቀው ሰው የለም። ማንም የሚገርመው የለም። የኢትዮጵያ ሙስሊሞች ቁጭ ብላችሁ እስኪ ማንን ያፈራ ነው ብላችሁ ኡስታዝም ከሆነ ማን እስኪ ኢትዮጵያ ውስጥ ያፈራ ነው ነገር እነማንን ያፈራ ነው? ራቆታቸውን የሚደንሱ ሴቶች እኮ ነው ያፈራ ነው። ቲክቶክ ላይ ግቡና ቲክቶክ የሚባለው መንደር እንደ አጋጣሚ ግቡና እዩት። ያፈራ የኢትዮጵያ ሙስሊም በጣም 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 የት እንዳለ ታውቃላችሁ። በጣም ነው በሚያሳፍ። አንዳንዱ ፌስቡክ ላይ እኮ ሚስቱን ይዞ ወጣ ገንዘብ ከማጣት የተነሳ። ሙስሊም ሚስቱን ይዞ ወጣና ሚስቴና እኔ ልጃችንን እንትን ስንል ስናጥበው እንዲህ ነው፣ ወጥ ስንሰራ እንዲህ ነው፣ እኔና ሚስቴ እንዲህ ነው የምንዋደደው፣ እንዲህ ነው የተነጋገርነው ምናምን ምናምን፣ ሰላም አለይኩም ወራህመቱላሂ ምናምን እያለ እየገባ ማለት ነው ሲያስተዋውቅ ራሱ ማለት ነው። ከችግር ብዛት ገንዘብ ለማግኘት ሚስቱን ይዞ ወጣ አደባባይ ላይ። የእስልምና አስተምሮ እኮ ስለሌለ ነው የምናስተምርበት፣ ወጣት የምናንጽበት፣ ትውልድ የምንፈጥርበት ምንም ነገር መንገድ ስለሌለን እንደዚህ ነው የምንሆነው። ሌሎች እንደሚያደርጉት በጣም በአሳፋሪ ሁኔታ ሚስቱን ይዞ ወጥቶ አብሮ ዩቱብ ላይ ምናምን ሆኖ ይህንን እንደመተዳደሪያ በዚህ ሊተዳደር ሚስቱን ሁል ጊዜ ለሰዎች እያሳየ ሙስሊም።
ያፈራነውን ትውልድ እኮ ነው የምትለው። አንተ ልክ እስልምናን ከፍ ያደረክ ወይም ሙስሊሞችን ትውልድ የፈጠርክ ይመስላል። ምንም ነገር ትውልድ አልፈጠርክም። ምንድነው ሰራን ብላችሁ የምታስቡት? እኔ በጣም ነው ግራ የሚገባኝ። ትልቅ ስጦታ ተሰጥቶን ነበር እስልምናን የሚመስል ነገር ግን አልተጠቀምንበትም። በዚህ አጋጣሚ የሃይማኖቶች ጉባኤ ተብሎ ትንሽ መስጊድም አትባልም የሆነች ትንሽ የጸሎት ቦታ ተቃጥላለች ብሎ መስጂድን የተቃጠለ መስጂድ እንደዚህ ሲያጣጥል እነ ዶክተር ጀላል ሄደው የኢትዮጵያ ሙስሊሞች እንዴት ይገደላሉ፣ እንዴት ንጹሃን ይገደላሉ ብሎ ዶክተር ጀላል ሲከራከሩ እስኪ ራሳችሁ አስቡት። ከማን ጋር ነው የሚከራከሩት? የማንን መብት ነው የሚያስጠብቁት? እውነት እስቲ አማርኛ እንኳን መናገር አይችሉም። እውነት እሳቸውን ደህና ከሚያስቀሩበት አምጥተህ ከቤታቸው መጅሊስ ላይ አስቀምጠህ አንተ ንግድን ትጀምራለህ፣ leadership ምናምን በጣም ቁጭ በሉ ናችሁ። ጥሩ አይደላችሁ። በእውነት ጥሩ አይደላችሁ። ከዛ በኋላ እነሱ የሆነ ነገር ሲፈጠር አባ ጨጓሬ ትሆናል ትጠቀለ የሆነ አዎ አባቶቻችን አሊሞቻችን ተስማሙ። አንተ እዛ ጋር ሁለተኛ ገብተህ መስዋዕትነት መክፈል ስለማትፈልግ እኮ ነው። ማን ጎትቶ አወጣ ከቤት? ማን ለመነ? ራስ አይደለ እንዴ ጀግና መስለህ ወጥተህ የመጣው? ማን በቤት ቁጥር መጥቶ ና አምራን ና መፍትሄ አፋልገን ማን ማንን አለ? ራስ አይደለ መድረኩን የሞላው። ግን የኢትዮጵያ ሙስሊሞች እዚህ ደረጃ ላይ ሲደርሱ እንደ ማንኛውም ሰው ከኋላ ልክ እንደኔ ትጽፋለህ። እኔ በበኩሌ ይሄ ሸዋል 10 ምናምን የሚባለው ነገር አልቆ የሙስሊሞች የመጅሊስ ጉዳይ ካለቀ በኋላ ምንም ነገር አለ መናገር አይደለም። በእንደዚህ አይነት ጉዳይ እንዲዞር ብያ ላይም የራሴን ህይወት ነው የምኖረው። ምክንያቱም እኔ ብቻዬን ምንም ማድረገው ነገር የለም። ብዙ የለፋውበት ስለሆነ ለዛ ነው 99% አረብ ሀገር ናቸው ሙስሊም ሴቶች። ከአማራ ክልል፣ ከኦሮሚያ፣ ከምንም እንዳለ ቲክቶክ ላይ ታገኛታለህ። አልተማረችም፣ አልሰለጠነችም፣ እስልምናን አታውቅም በደንብ። ምንም ነገር ወደዚህ ሲወስዳት መሄድ ነው፣ ወደዚህ ሲወስዳት መሄድ ነው። ከእስልምና ውጭ ሃይማኖት ያሉ ሰዎች የሚያደርጉት ነገር መስጧት ከነሱ ጋር መወዳደር ላይ ነው ያለች። ወንዱ ደግሞ እንደዛ ነው። እንደ ሴት ተኳኩሎ ነሺዳ ሲል ምናምን ታይዋል። ግን በዚህን ዘመን ለእስልምና የሚያስፈልገው ትክክለኛ ወንድ ነበር። ይሄ ወንድ ይሁን ሴት የማይለየው ሳይሆን ትክክለኛ ወንድ ነበር የሚያስፈልገው። የለም ኬት ይምጣ? ትውልድ አልተፈጠረም ወይ ብሎ የሚያስብ፣ ዳዕዋ ደርሷል ወይ ብሎ የሚያስብ፣ እስልምና የት ነው ያለው ብሎ የሚያስብ፣ ማን ነው ሙስሊሞችን ሊመራው የሚችለው ብሎ የሚያስብ፣ ትውልድ የሚፈጥር፣ ጀማዓ የሚፈጥር እንደዚህ አይነት ሙስሊም ነበር የሚያስፈልገው። አሁን ፍራንክ የሚያገኝበትን መንገድ ነው የሚፈጥረው። እኔ ብዙ ሰዎች ባክ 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 ይህ ሙስሊም ደንዝዟል፣ ዝም ብለህ ብትነግረው ብትነግረው አይሰማም፣ ደንዝዟል። ለምንድን ነው አንተ ምጮ? ለምን አራዳ አትሆንም? ለምን አትመሳጽ? እኔው አንድ ሚዲያ ይከፍትና እባክህ አንተ የኮሚቴው አባል ትክክል አይደለም፣ የምትሰራው ስራ ትክክል አይደለም፣ ምን እየሰራ ነው ካለ የተወሰኑት ዱስቱር ያሉ ጅላጅሎች ይቀየሙታል፣ ሰውየውም ይቀየመዋል። ከዛ በኋላ ሚዲያውን ገንዘብ ለመርዳት ሲፈልግ በማን ይጠይቃል? ምክንያቱም የነሱ ወደ እነሱ ይልካል። እሱ በፔጁ ላይ በሺ የሚቆጠሩ ሰዎች አሉ። እንትን ሚዲያን እርዱት፣ በጣም ለኢትዮጵያ ሙስሊሞች ተጨናቂ ነው። እሱን አይነካውማ፣ አይወቅሰውማ፣ ተሳስተሃል አይለውማ። እሱም መርዳት አለባቸው። የኢትዮጵያ ሙስሊም ሚዲያ ማግኘት ከፈለክ እንትናን መርዳት አለብህ። ምክንያቱም አይነካውም፣ ምንም እኮ አይሰራም ቢኖርም ባይኖርም። አንተ ራስን ውስጥን የማይፈትሽ ሚዲያ ምንም አይሰራም። የመጀመሪያ ጠንካራ ትውልድ መፍጠር የሚፈልግ፣ ጠንካራ መሆን የሚፈልግ መጀመሪያ ራሱን ነው የሚፈትሸው፣ ውስጡን ነው የሚፈትሸው፣ ውስጡን ነው የሚገመግመው። ውስጥን አጽድተህ ነው ወደ ውጭ የምትሄደው። በስብሶ ውስጥ ወደ ውጭ ትጠቁማለህ። ምን ልትሆን ነው? ውስጥ ከበሰበሰ መቼም መንቀሳቀስ አትችልም። ውስጥ መጀመሪያ ጠንካራ መሆን አለበት።
ጠንካራ ሰው ይዘህ ጠንካራ ፈጥረህ ነው። ዝናና ስም ብቻ ያለው ሰብስበህ ምንም የማይሰራ ምን ያደርግልሃል? ስለዚህ ነው ሁሉም ሚዲያ ያለው ዩቱብም ያለው ምንም ያለው የመሪዎቹ አካባቢ የተሳሳቱ ሰዎች ካሉ መምራት እንዴት እንዳለባቸው አይነግርም። ምክንያቱም እርዳታ ሲፈልግ በማን በኩል ይጠይቃል? እነሱ post ሲያደርጉለት ነው እኮ ትክክለኛ ሚዲያ የሚባለው። እነሱ post ሲያደርጉለት፣ እነሱ መረዳት አለበት ሲሉ እነሱ ሲያጨበጭቡለት ነው። ባንክም ይምጣ እነሱን ካልቀላቀለ አይሆንም። እኔ ደግሞ እነሱ ያሉበት ነገር ላይ እንደውም አንድ ብር ያሳዝነኛል። ምክንያቱም ህዝቡን አልመሩትም፣ የተሰጣቸውን ኃላፊነት አልተወጡም። ራስ ወዳዶች ናቸው። ይወክላሉ ብዬ አላስብም። ሙስሊሙ በፊት ቢሆን ህይወቴን እሰጣለሁ፣ ግን አይቻለሁ። ስለዚህ የኢትዮጵያ ሙስሊሞች መካከል ትግል ካለ እኔ ብቻ አንተ ትክክል አይደለም እየቀለድክ ነው በኢትዮጵያ ሙስሊም ላይ ያልኩት እኔ ብቻ ነኝ። ለታሪክ እኔ ብቻ። ማን ነው እስኪ ሚዲያ ከፍቻለሁ ያለ፣ ትልቅ ብዙ ተከታይ አለኝ ያለ፣ እስኪ ማን ነው አንድን ኡስታዝ ትክክል አይደለም ህዝቡን በትክክል እየመራው አይደለም ብሎ ማን የደፈረ አምጣልኝ። የለም። ህዝብ ይጥላው እንደ እነሱን ተናግሮ። እኔ ዝም ብሎ ሞኝ እየተገተለተለ የሚደግፍ ጠላኝ አልጠላኝ እኔ ምን በሱ ቆዳ ነው እንዴ እኔ የምቀበረው ጀነት ምገባው? ምን ያደርግልኛል? ደገፈኝ አልደገፈኝ ምንም የማያውቅ ሰው የሚያውቅ ሰው ሲደግፍ ነው ጥሩ። የተረዳ ሰው ሲደግፍ ነው ጥሩ። አውቆ ሲደግፍ ነው ጥሩ። ዝም ብሎ ግር ብሎ አየለች መጣች ታደሰች ከድጃ ነይ ዜነት እንትናን ደግፍ ተባ ምን ያደርጋሉ? አላወቁም እኮ አልገባቸውም እኮ። ደገፉኝ ብለህ ነው የምታስበው? ተከታይ አለኝ ብለህ ነው የምታስበው? ምን ያህል የሚያውቁ ሰዎች እየተከተሉኝ ነው ብለህ አስብ። ግማሹ የኢትዮጵያ ሙስሊሞች ጋር ጠጋ ይልና ከዛ በኋላ የሆነ የቀልድ ምናምን፣ እኛ ቀልድም script ም መዝናኛም አዝናኝም ከማንም በላይ እንችለዋለን። ከማንም በላይ እንደዚህ አይነቱን ነገር ደግሞ ከሰራ እዚህ መንደር አይደለም ሙስሊሞች ጋር አይደለም፣ በቃ አንዴ ወጥተን ተወዳድረን መስራት እንችላለን። ይሄ ከሆነ በጣም ለኛ ቀላል ነው። ግን የሚያሳስበው ወደ ኢትዮጵያ ሙስሊሞች መንደር ስንገባ የኢትዮጵያ ሙስሊሞች ምን መጠቀም አለባቸው? ምንድነው ጉድለታቸው? ምንድነው ችግራቸው? ምንድነው አስተዋጽኦ? ምን አይነት አሻራ ሊኖረን ይገባል ነው። አሻራ ሊኖር ሲገባ የመጀመሪያ ህዝቡን ህዝቡ ላይ ያለውን ችግር መጀመሪያ እንዴት ይፈታል? የራስን መሪ ነው የምትጠይቀው። ህዝቡ ተቸግሯል፣ እንዴት ነው ልትፈታ? አይ እኔ ልፈታ እየታገልኩ ነው፣ እንዳልፈታ ግን እገሌ እንቅፋት ሆነብኛል፣ መንግስት ይሁን ምን። ከዛስ ታዲያ ተባብረን ይህንን እንቅፋት የሚፈጥረውን አካል ማሳመን፣ ከእንቅፋትነቱን ነቅለን ማስወገድ አለብን። ትነሳለህ፣ አለቀ። ነገር ግን አንተ መሪ የለህም፣ የሚያስተናብርህ የለም፣ የሚጠይቅ የለም። መንግስት ላይ ታፈጣለህ እንዴ? መጀመሪያ እኮ በተናጠል ነው የሆነ ነገር አሁን ብንጠይቅ መንግስት አይቀበልም። እስኪ የሆኑ ሰዎችን አምጡና ሀሳባችሁን ንገሩን፣ በማን ሰዎች ወክሉ ነው የሚባለው። ለራስ ከኔ ጋራ እኔ አሁን ማንንም ሰው ለማሳነስ ፈልጌ አይደለም። እስኪ የኢትዮጵያ ሙስሊም መፍትሄ አፈላላጊ ኮሚቴዎች እየሰሩ ነው ብሎ የሚል ካለ እጁን አውጣ። ከዛ ይንገረኝ ምን ምን እየሰሩ ነው? ማንም አይናገርም። አህመዲን ጀበል ለመጀመሪያ ጊዜ እኮ ነው እዚህ ኢፍጣር ፕሮግራም ላይ መጅሊሱ ላይ ያለውን ችግር ፈርጥ አድርጎ እኮ ሲናገር እኮ እንደ ታምር ነው የሆነባቸው። አልለመዱም ሙስሊሞች። ሀቅ ግን ሙስሊም ጋር ነበር መኖር ያለበት። ላኢላሃ ኢለላህ እውነት መናገር ሙስሊም ጋር ነበር፣ ማፍረጥ ማፍረጥረጥ ሙስሊም ጋር ነበር መሆን ያለበት። ይሄ ስህተት ነው ማለት ሙስሊም ጋር ነበር። ትከናነብና ዝም ብለህ ቤትህ ቁጭ በል። እንደዚህ አይነት ሰው ከሆንክ አትግባ፣ በሙስሊሞች ጉዳይ አትናገርም፣ አትታገልም፣ ውስጥን አትፈትሽም፣ አትግባ። ነጋዴ ከሆንክ እዛው ነግድ። የምትጠቅም መሆኑ ከታየህ ነው ወደ ከሙስሊሞች ፊት አንድ ነገር ላይ ሲመለምሉህ ውስጤንም ውጬንም እታገላለሁ ብለህ ነው መምጣት ያለብህ።
ከትንሽ መድረሳ ጀምሮ እርስ በርስ አይደል እንደ የምትፋተገው ለጥቅም? ያስቸግራል አይደል እንዴ? እኛ ጋር አሁን ችግሩ ጺም፣ ልብስ፣ የእምነት ምልክት። ሰውየው ልቡ አላህ ነው የሚመረምረው፣ ግን የሚሰራው ስራ በጣም ነው የሚያሳፍረው። ሚዲያ ትልቅ ነገር ነው ብሏል አህመዲን። አገር እንደመቆጣጠር ነው ሚዲያ መጠንካራ፣ ሚዲያን መቆጣጠር አንድን ሀገር እንደመቆጣጠር ነው ብሏል። እስኪ ሙስሊሞች ሚዲያ አለ ምን ማለት ነው? መጀመሪያ ሚዲያ ማለት ታውቃለህ? ምንድን ነው ሚዲያ? አሁን ሚዲያ እንዳለህ ነው የምታስበው? አለህ ሚዲያ? ቴሌቪዥኖቹን ልቁጠርልህ? አፍሪካ ቲቪ አለ። ዞር ብሎ የሚያየው የለም። የዳዕዋ ስርዓቱ የዳዕዋ system ኡ በጣም አርጅቶ እዛው ላይ በገንዘብ በጥቅማ ጥቅም ከ production ውስጥ ያሉ ሰዎች ከሱዳን ጀምሮ ሲባሉ ሲቧጨቁ ሲባሉ አንዱ አንዱን ጥሎ أعوذ بالله من الشيطان الرجيم። ኧረ ምን አይነት ነገር ነው ያለው ሙስሊም ውስጥ? አንድ ሚዲያ ብትኖር እሷን ሚዲያ ብዙ ቦታ ማድረስ ሲቻል ካለበት ሳይንቀሳቀስ ከ10 ምናምን ዓመት በላይ፣ ከ10 ዓመት በላይ ሆኖታል። ካለበት ፈቀቅ ሳይል ፈቀቅ እዛው አፍሪካ ቲቪ ላይ ሄጄ የሆነ ነገር አድርጌ የሆነ ነገር አስተዋጽኦ ፍራንክ ፈልጎ ነው የሚመጣው። ዳይሬክተር የሚሆን ምንም ይሁን ስቱዲዮ ከፍት ፍራንክ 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 ተቃጥለ ልትሞት ነው። لا إله إلا الله። ሚንበር አለ፣ ቴሌቪዥን ነው። ምን እየሰራ ነው? ምን ያደርጋል አሁን? እስኪ ንገረኝ የለወጠውን ሰው። እነ ቢላል ሚዲያ አሉ። ቢላል ሚዲያ እኛም ሰርተናል። በአሁኑ ሰዓት ምን እየሰራ ነው? ምንድን ነው የሚያደርገው? እንደውም ገለልተኛ መስሏል። እነሷም ገለልተኛ ነው የሚመስሉት። አይገቡም፣ ያጠፋ ሰውም አይናገሩም፣ ትክክል የሆነም አይናገሩም። በቃ በቃ የቷ ታዋጣለች ፍራንክ ቢዝነስ። እኛ አሁን የሚያስፈልገን ቢዝነስ የሚሰራ ሚዲያ ሳይሆን ፍራንክ የሚያገኝበትን መንገድ የሚያሰላ ለፍራንክ ብቻ የሚሰራ ሳይሆን ለኢትዮጵያ ሙስሊሞች የሚሰራ። ኢትዮጵያ ሙስሊሞች ምንም ነገር የለንም። ለኢትዮጵያ ሙስሊሞች የሚታገል በጣም ሰፊ እንቅስቃሴ የሚያደርግ ካሉት የመንግስት ሚዲያዎች የተሻለ መስራት የሚችል ተረባርበህ ከፍተህ እነዚህንም ስትከፍት ይሄው አይናፋርና ቅልስልሱ ሌላ ሚዲያ ላይ ነበረ ብታመጣው አሁንም አሁንም ለገንዘብ ሲባላ ያበለሻሽባል። አዳዲስ ትውልድ መፈጠር አለበት። የከፋው ያዘነ ክፍተቱን በደንብ የኢትዮጵያ ሙስሊሞችን ክፍተት በደንብ የተረዳ ካለዛ ምንም ትርጉም የለውም። እዚህ ጋር ያለውን ነገር አየኸው? ጎንደር ላይ ጠንካራ ሚዲያ ቢኖርህስ ፈትፍቶ ነበር አንድ ሰው አይቀርም። አንደኛው ጋዜጠኛ ሲታሰር አንደኛው ሲታሰር በደንብ አድርጎ አባላቶች ይኖሩታል። ፌስቡክ ላይ ብዙ ሰዎችን ይበትናል። ኢንስታግራም ላይ ብዙ ሰዎችን ይበትናል። ብዙ አባላቶችን ይይዛል። ሚዲያው ያሰራጫል ዜናዎችን፣ ሰዎች ይቀባበሉታል። በመረጃ የተደጋገፈ ጉድጓድ ገብቶ መረጃዎችን ያወጣል። ጠንካራ ጠንካራ ጋዜጠኞችን ያወጣል። ዝም ብለህ ጋዜጠኛ አለኝ ከፈትኩ ሚዲያ አለኝ ምናምን፣ መጀመሪያ የሚዲያ እውቀት ያለው በሚዲያ ላይ ብዙ የሰራ ነፃነት ምን እንደሆነ የገባው ሰው አለን። ሚዲያ የከፈተ በልምድ በሙሉ የልምድ አዋላጅ አይደል እንዴ? ይመጣል። በቃ ፍራንክ ፈለ ሚዲያ ይከፍታል። እንደዛ አይደል እንዴ? እኛ ችግሮቻችንን የምንመጥነን እንዴ? በዘር አይደል እንዴ የምንደጋገፈው? ኦሮሞ ከሆነ ሚዲያ ከከፈተ የኦሮሞ ህዝብ፣ ወለየ ከሆነ ወለየ፣ ጎንደሬ ከሆነ ጎንደሬ፣ ስልጤ ከሆነ ስልጤ። ገና መች ሰለጠንን እኛ? በአጠቃላይ እርግፍ አድርገን ይህን ቆሻሻ ጥለን በእስልምና ላይ እንቁም። የእስልምና ክፍተት ይግባል። የትም ቦታ ያለ ምንም ስራ ምንም ስራ ዩቱብም ሚስትህንም ይዘህ የምትወጣ ይሁን፣ ግን በቃ የሙስሊሙን ክፍተት እወቅ። ዱባይ ተራም ያለ ቆሎ ነጋዴውም፣ እላይ አስመጪውም፣ መሀል ላይ ያለ ቸርቻሪውም፣ የመንግስት ሰራተኛውም፣ አስተማሪውም፣ ሐኪሙም ሙስሊሙ ያለበትን ችግር ጠንቅቀህ እወቅ መጀመሪያ። ከዛ ሁልህም በአንድ ቦታ ላይ አሻራን ለማኖር ተረባረብ። የራስን ስራ ስራ፣ የሙስሊሙን ለለውጥ የሚሰሩ ሰዎችን እየደገፍ ስራ ስራ እየተባበርክ በአንድነት ምንም ቅንጅት የሌለው ህዝብ። አንድ ሰው አሁን አንድ ሚዲያ ይከፍትና በጣም ስም ይሰጠዋል። ከዛ በኋላ እውቀት ይኑረው ምን ሊያደርግ እንዳሰበ ምንም አይታወቅም። ከዛ በኡስታዙ page ላይ እንትን ሚዲያን ደግፉት፣ በጣም ምርጥ ሚዲያ ነው ለኢትዮጵያ ሙስሊሞች። እሱን ካልረዳ እሱ ማለት እኔ ነኝ፣ እንትን ሚዲያ ማለት እኔ ነኝ። ከዛ በኋላ ትረዳዋለህ።
በዛ በኋላ እንትና ኡስታዝ እንትና ኡስታዝ እንትና ኡስታዝ እንትና ኡስታዝ እንትና ደግፉት ደግፉት። እነዚህ ሰዎች ቢሳሳቱ፣ እነዚህ ሰዎች ገደል ቢከቱት ሙስሊሙን ያ ሚዲያ ይናገራል እንዴ? ምክንያቱም የገንዘብ ምንጮቹ ናቸው። እዚህ ጋር ዋናውን ትቶ ዳር ዳር ሲል ታየዋል። አይጠቅምም። እንዲህ አይነት ሚዲያ አይጠቅምም። አይጠቅምም። ወላሂ አይጠቅምም። አላህን አትፈሩም እንዴ? ሰዎች እዚህ ጋር እያጨማለቁ ሙስሊሙን አስተኝተው የረገጡት መጫወቻ እየሆነ እያዩት እየከዱት እያየህ አንተ ለፍራንክ ብለህ እኔ አልሐምዱሊላህ፣ እኔ አልሐምዱሊላህ፣ እኔ አልሐምዱሊላህ ብቸኛ ሁሏንም ነገር ቁጭ አድርጎ የሚናገር አላህ ስላደረገኝ እኔ አልሐምዱሊላህ ለማንም ስላላጎበደድኩ፣ አልሐምዱሊላህ ማንንም ለጥቅም ብዬ ስላልፈለግኩ፣ ማንም ለሙስሊሙ ብቻ የሚያዋጣው ነገር አባት የሚሆን ምንም ይሄንን አላረገም። አበቃ። ወይ ስራ ወይ ቤቱ ይተኛ። ይሄ አቋሜ ነው። የዛሬ 6 ዓመት 7 ዓመት የነበረ አቋሜ ነው ዛሬም ያለው። አልተንበጫበጭኩም። እንደዚሁ ታረጃለህ። ስታሽሞነሙን ሰው መጨረሻ ላይ ቁጭ ብለህ ከወደክ በኋላ ስታይ ምን ሰራው ስትል አንድ ለውጥ አልመጣ። አላህ ፊት ምን ሰራው ብለህ ነው የምትቆመው። ተሞጋግሰህ ተሞካሽ አንዱን አሞካሽተህ ምናምን አንተ አላህ ፊት ትቆማለህ እንዴ? ህዝብ ካንተ በላይ የሚያውቅ የለም። የህዝብ ባዶ እንደሆነ፣ ውስጡ ባዶ እንደሆነ፣ ምንም ነገር እንደሌለው፣ ክፍት እንደሆነ፣ ተቆርቋሪ ድርጅት እንደሌለው ካንተ በላይ የሚያውቅ የለም። ግን አንተ ከተናገርክ የገንዘብ ምንጭ ይቋረጥብሃል፣ ሰዎች ይሸሹሃል፣ አትናገርም። ግን ባለ ሚዲያ ነህ። በለው ሙት ልብ ውልቅ የምታደርግ በጣም የምታስደነግጥ ጋዜጠኛ ነህ። እንደዚህ አይደለም። መጀመሪያም ገንዘብን አልሞ የሚመጣ ሰው ሁሌም target ኡ ገንዘብ ላይ ነው የሚሆነው። ሰዎች ካልተቀየሙህ እውነት መናገር አትችልም። ሰዎች ካልተከፉ እውነት መናገር አትችልም። እውነተኛ መሆን አትችልም። ሰዎች ተናደውብህ፣ ሰዎች ጠልተው፣ ሰዎች ገፍተው፣ ሰዎች አንቅረው ተፍተው ነው እውነት መናገር የምትችለው። ሰዎች እንዲወዱ ፈልገህ እውነት አትናገርም። የሰዎችን መውደድ፣ የሰዎችን ፍላጎት፣ የሰዎችን አይ አትሆን። እኔ አሁን በየትኛውም መድረክ ላይ እግሬን አነባብሬ ነው የምቀመጠው ብገኝ ማንንም አልፍ። ምክንያቱም መስራት የሰራውን ሰራ፣ ያልሰራውን አልሰራም ብያለሁ። ለማንም አላጎበድድም። በጣም ልበ ሙሉ ነኝ፣ ደስተኛ ነኝ። ምክንያቱም ይሄ ነው የኔ ኃላፊነት። መድረኩን ካገኘው ክፍተቱን መናገር ነው እንጂ እንትና እየልሙትል እንትና እየልሙትል ወንድ ልጅ እንደዚህ ሲል አስገብ ስልጣኑ ቢኖረኝ አረባ ነበረ ነፍሱ እስኪወጣ ነበረ ምገርፈው። ሁለተኛ ስታሞግስ ባይ ብዬ የምን ማሞገስ ነው? ወንድ ወንድ ያሞግሳል እንዴ ይሰራልኝ። ግን አሁን ጎንደር ላይ የሆነውን ነገር አየው አይደል? እንደዚህ ነው የኢትዮጵያ ሙስሊም። የሃይማኖቶች ጉባኤ ምናምን ተቋም የለንም። ለተቋም ምስረታ ተቋማችን ልንገርህ፣ ወደድክም ጠላህም ተበልቷል። የተበላ ቁብ ነው። ዝም ብለህ ነው የምትፈራገጠው። መሪ የለህም። መምረጥም አልቻልክም፣ መንቀሳቀስም አልቻልክም። ግን የዛሬ 7 8 ዓመት ወይም 9 10 ዓመት ተማሪዎች ጮሁ ብለን ነበረ አይደል እንዴ? መድረክ ላይ የሮጥን ሁላችንም መድረክ ላይ የወጣ ነው ተጠራርተን መድረክ መሪ ምናምን ምናምን ልክ የኪነት ቡድን መስለን በየቦታው ሰላት አሰግዱም ተብለው ተማሪዎች እሪ ሲሉ ስታሰሩ እንደ በፊቱ ለምን አልሮጥክም? ለምን አልሮጥክም? እንደውም ይሄ በጣም የባሰ ነው አይደል? በመላ አዲስ አበባ ተከልክለው ተማሪዎች ሰልፍ እስኪወጡ ድረስ በመስጊድ ጸጥ አይደል ያልከው? ፌስቡክ ላይ ነው የጻፍከው። ውሸታሙላ። የሙስሊሙ ችግር አይፈታም። አሁን ሙስሊሙ ባለበት አቋም፣ ሙስሊሙ ባለው ሁኔታ የሙስሊሙ ችግር መቼም አይፈታም። ሙስሊሙ መቼም ከማልቀስ ጠንካራ መሪ እስኪኖረው፣ ጠንካራ ትውልድ እስኪፈጠር፣ አሁን ባለው ትውልድ፣ አሁን ባለው አቋም፣ አሁን ባለው ሚዲያ፣ አሁን ባለው መሪ፣ አሁን ባለው ተከታይ የኢትዮጵያ ሙስሊም እንባውን መቼም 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 አያብስም። ይህንን ሁላችሁም አዳም አያብስም፣ ከማልቀስ አይወጣም። በተደጋጋሚ ያለቅሳል። ምክንያቱም ያንን የሚቋቋምበት አቅም ላይ አይደለም ያለው፣ ያንን የሚቋቋምበት ቁመና ላይ አይደለም ያለው በአሁኑ ሰዓት ሙስሊሙ። ስለዚህ ምንም ለማድረግ አንችልም።